ደስ ብሎኛል። ያው የተጨነቀ የተቸገራችሁ ሁላችሁም ያው ችግሩን ሁሉም ለፈጣሪ ሰጠነው ፍትህ እስከምታገኝ የኢቫና እናት እንግዲህ ሁላችንም ልጅ ናት በምንል ሁላችንም ፍትህ እየጠየቅን ነው። እሷም አዲስ አበባ በምትሰራው ስራና ዛሬ ላይ እንግዲህ እያለቀሰች እየተሰቃየችበት ሀዘኗ የአንድ ዓመት ሀዘናችን ሁላችንም የኢትዮጵያ ሕዝብ ፍትህ እየጠየቀ ነው። ሄቨን የሁላችንም ልጅ ናት። ዛሬ ላይ ክብር አዳነች አቤቤ ለሄቨን እናት እንግዲህ የመኖሪያ ቤት አዲስ አበባ ላይ ሁና ስራዋን እየሰራች እየቀጠለች በዛውም ብላ የቤት ቁልፍ አስረክባታለች ማለት ነው። በነገራችን ላይ እሷ ብቻ ሳይሆን ዓለም ብዙ ህዝቦች ህፃናት እየተሰቃዩ እየተደፈሩ አፋችሁን ዝጉ እየተባሉ ያሉ እነሱም ልጆች የእኛም ልጆች ናቸው። እነሱም ፍትህ እስከምናገኝ ለዚህ ብቻ ሳይሆን እስካሁን ድረስ ሲፈጸም ለነበረው ለሁሉም እናቶች ፍትህ እንዲያገኙ ነው ዛሬ ላይ ሁላችንም ቁመን ፍትህ የምንጠይቀው። ያው ቤቱም ልጇን ባይመልስም ዛሬ ላይ ደስታሽን ያው ሁላችንም ፊትና ኋላ ነን፣ ግን እየተደረገ ያለው የተፈጸመባት ድርጊት አስነዋሪና በጣም አስቀያሚነት በመሆኑ ሁላችንም ፍትህ እንጠይቃለን። እንግዲህ ክብር አዳነች አቤቤ ለእህታችን ለሄቨን እናት የቤት ቤት ሰጣታለች። ሁላችሁም share፣ ሀሳብ አስተያየት አስቀምጡ። በእርግጥ እኔ እንደ አንድ ሴት እናት፣ እንደ አንድ ሴት እናት ልጅ ማለት ነው በጣም አንጀቴን የበላችኝ፣ በጣም አሁን ላይ በቃ ህመሟ ህመሜ ነው ብዬ ዛሬ ላይ በጭንቀት ላይ ያለሁት እኔና እኔ ነኝ። እውነት ነው የምነግራችሁ። እኔ በጣም ብዙዎቻችሁ በሰው ሀገር ወልዳችሁ ቤተሰብ አሳድጉልኝ ብላችሁ የሰጣችሁ ህመሙ ሊገባችሁ ይችላል። ምናልባት ሳትወልዱ ያላያችሁ ምናልባት ዛሬ ላይ በየ comment ኡ እሰይ ልትሉ ትችላላችሁ፣ የሆነ ነገር ልትሉ ትችላላችሁ። መቼም የኛ ህዝብ ደግም አለ መጥፎም አለ። የአንዱ ደስታ የሌላው ደስታ የማይገባው ስላለ በእርግጥ የማያሳዝናችሁና የሰው አውሬ ሰይጣን የሆናችሁ አላችሁና ልቦና ይስጣችሁ። በዚች እናት እንግዲህ ብዙዎቻችሁ በቲክቶክ የተረባረባችሁ እሷ የምትፈልገው ፍትህ ነው፣ ፍትህ እንጂ የገንዘብ ችግር ኖሮባት አይደለም። ግን ልጇ ተሰቃይታ የሞተችባት እናት በእሷ እንዲበቃ ለሌላው ለነገ ልጆች ወጠው ቦርቀው ተጫውተው በሰላም ወደ ቤታቸው እንዲመለሱ ፍትህ የልጄን ገዳይ ፍትህ አግኝቶ ማየት ብቻ ነው ህልሟ ማለት ነው። ሁላችንም እዚህ ላይ የምንፈልገው ፍትህ ነው። በቃ ፍትህ ካለለ ዛሬ ላይ የፈለጋችሁን እየሰጣችሁ አፋችሁ ማዘጋት አይቻልም። ዛሬ ላይ ይህች እናት ይህንን ቤት አግኝታለችና ዝም ትላለች ብላችሁ ከሆነ በፍጹም የሚባል ነገር የለም። እኛ ደግሞ social media ላይ አንዴ እንደወጣነ በዚሁ ይቀጥላል። ለሁሎችም እናት እስከ ዛሬ ሲሰቃዩ ለነበሩም እናት ፍትህ ፍትህ ማግኘት አለባቸው። ይሄ አይበቃም። ዝም እያለን ቀን ቀን እንዲወልደው ነገስ የእኛ ልጆች ምንድን ነው የሚማሩት? የእኛ ልጆች በሰላም ወጠው መግባት አይችሉም። የእኛ ልጆች መቼ ነው ጠይብ ህመማችሁ የሚገባችሁ? በተለይ የተንደላቀቀ ቤት ላይ እየኖራችሁ የድሃ ልጅ አሁን ላይ እየተሰቃየ ያለው እንግዲህ በቤት ክራይ ላይ ያሉ እናቶች ልጆቻቸው እኛ እስካሁን ባለንበት እድሜ በጎረቤት ልጆች ነው ያደግነ። ግን አሁን ላይ የወለድነው ልጅም አይደለም ለጎረቤት አምነን ልንሰጥ ይቅርና ቤተሰብን እንኳን ላለማመን ራሱ ብዙዎች እየተጠራጠሩ ነው። ስለዚህ የዚህ መድኃኒቱ የገደለ ይገደል፣ የደፈረ እስር አስገብቶ መቀለቡ ትርጉም አለው ብዬ አላስብም። ስለዚህ ዛሬ ላይ እየተሰቃዩ ያሉ እናቶች፣ እየተሰቃዩ ያሉ እህቶቻችን ይሄ ችግር አግባብ ስለማይደረግ ዝም ስለሚባል ነው። ትወስዳላችሁ፣ ታስራላችሁ፣ ትቀልባላችሁ፣ ተንደላቀው ይወጣሉ። እስር ቤት ውስጥ ነፃ ምግብ አለ፣ ነፃ ስፖርት አለ፣ ነፃ እንቅልፍ አለ። ምንም ችግር የለባቸውም። ስለዚህ ዛሬ ላይ ግን ውጭ ያሉት እስከ ዘላለም እንባቸው አረብታበስላቸው ብሎ ያሉ እህቶቻችን አሉ። እባካችሁ በዚች እናት ፍትህ እየጠየቅን ነው። አሁንም ዝም አትበሉ፣ ፍትህ ይጠየቁ። እንባዋን የጠረገችላት እንግዲህ አዳነች አቤቤ ከልብ እናመሰግናለን። መቼም ያው እንግዲህ እኛ ይሄ ነው ማለት አንችልም፣ ግን እንደዚህ ሆኖ ተደባብቶ እንዳይቀር ዝም እንዳትሉ ሁላችሁም የኢትዮጵያ ሕዝብ ሴት የወለዳችሁ ሴት እናት በሴት ልጅ ያላችሁ በሙሉ በቃ ዝምታን አትስበሩ። በቻላችሁት አቅም ፍትህን ጠይቁ። ፍትህ ነው የምንፈልገው። ፍትህ፣ ፍትህ፣ ፍትህ። በቃ በዚች እናት ይበቃል። በቃ መስማት አንፈልግም። መጥፎ እንደዚህ ያደረገ ልጅ እንደዚህ ሆነች፣ እንደዚህ ተገደለ። በቃ ሰላም ነው የምንፈልግ። በሰላም ወጥቶ ተምረው እንዲገቡ፣ በሰላም ያኖሯቸው ልጆች በሰላም እንዲገኙ ነው የምንፈልግና ሁላችሁም በያላችሁበት ሁናችሁ ፍትህ ጠይቁላት ለዚች እናት። ስለዚህ እኛም የተጎዱ እህቶቻችንን እንግዲህ ነፍሳቸውን ይማር። በያላችሁበት ሰላም ሁኑልኝ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ